ሃሌሉያ።
ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ።
ዢካላዲና ሞሶ።
እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን።
ሃሌሉያ።
ኢየሱስ፣ ኧረ ማን ይወስድብኛል ፍቅሬን ከኔ?
Thank you, Jesus.
አንተን ከኔ ማን?
Thank you,
ማን፣ ኧረ ማን፣ ማን ይወስድብኛል ውዴን ከኔ፣ ውዴን ከኔ? ማን፣ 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 ኧረ ማን፣ ማን ይወስድብኛል አባን ከኔ፣ አንተን ከኔ? ተማምለህ እኮ ነው በጭንቅ የወለድከኝ በጎልጎታ፣ ዘመኔን በሙሉ ሰጥሃለው፣ ዘላለም ለክብር እገዛለሁ፣ እቀኛለሁ።
Thank you.
ታዲያ ልዘምር እንጂ፣ ልቀኝ እንጂ፣ ለባለውለታዬ ልኑር እንጂ። ታዲያ ታዲያ ታዲያ
አባት ሆይ እናመሰግንሃለን። We give you praise. በጌታ በኢየሱስ ስም ምስጋናችን ወደ አንተ ይድረስ።
ልዘምር እንጂ ልቀኝ እንጂ
Thank you, thank you,
ለባለውለታዬ ልኑር እንጂ።
Thank you. በጌታ በኢየሱስ ስም እናመሰግንሃለን። ክብር ላንተ ይሁን። አባት ሆይ፣ መካከላችን ስላለህ፣ መንፈስህ በዚህ ስላለ፣ ህልውናህ በዚህ ስላለ፣ ኦ አምልኳችን ልትቀበል በመካከላችን ስላለህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። We give you praise. ምስጋና ይገባሃል። አምልኳችን ይገባሃል። እልልታችን፣ ጭብጨባችን፣ ጩኸታችን ይገባሃል። Give you praise, Holy Spirit. ሃሌሉያ። መንፈስ ቅዱስ ሆይ፣ ድምፅህን አሰማን እንደገና፣ ቃልህን ላክልን፣ መንፈስህን ሙላን። እግዚአብሔር ሆይ፣ ነፃ መውጣት ያለበት ነፃ ይውጣ፣ መፈወስ ያለበት ይፈወስ። በጌታ በኢየሱስ ስም የታሰረ ነፃ እንዲወጣ፣ የተጨቆነ የተጨነቀ እግዚአብሔር ሆይ ብርሃን እንዲሆንለት በጌታ በኢየሱስ ስም እጸልያለሁ። ሁሉ ላንተ ክብር ሆነ። In Jesus' name we pray. ሃሌሉያ። ክብር ስጡ ለጌታና እንቀመጣለን። You are blessed. እግዚአብሔር አምላካችን የተባረከ ነው። አሜን። የጌታ መንፈስ በዚህ አለ። ሃሌሉያ። ጎረቤታችሁን ሰላም በሉ። እንዴት ነህ፣ እንዴት አመሸህ ብላችሁ ማታውቁትም ሰው ከሆነ ተዋወቁት። Praise God። እግዚአብሔር አምላክ የተባረከ ነው። አሜን አሜን። የጌታ መንፈስ በመካከላችን አለ። He is always here. Powerful የሆነ worship ነው ያሳለፍነው። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ቃል ደግሞ ይመጣልናል። Will impart the grace of God. አሜን። Praise God። መጽሐፍ ቅዱሳችሁን በኤፌሶን ምዕራፍ 5 ቁጥር 15 ላይ ታወጡና እናነባለን። ሃሌሉያ። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ቀኖቹ ክፉዎች ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ። በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ። Praise God። ይህ ብክነት ነውና በመዝሙር በውዳሴ በመንፈሳዊ ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙለት አዚሙም። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁል ጊዜ አመስግኑ ይላል። አሜን ሃሌሉያ። የእግዚአብሔር መንፈስ ያለበት በሚል ርዕስ ነው የምነግራችሁ። የእግዚአብሔር መንፈስ ያለበት ርዕስ ከፈለጋችሁ፣ የእግዚአብሔር መንፈስ በእኛ ላይ ሲሆን፣ በእኛ ውስጥ ሲሆን፣ በእግዚአብሔር መንፈስ ስንሞላ በሕይወታችን ላይ የሚሆን ነገር አለ። አሜን። በመንፈስ ተሞሉ የሚል መጽሐፍ አለን። መጽሐፋችንን አግኝታችሁ የማታውቁ፣ it's a powerful book, it's a devotional book። የእግዚአብሔር መንፈስ ያለበት ወይም በእግዚአብሔር መንፈስ የተሞላ፣ የእግዚአብሔር መንፈስ በላዩ ላይ ያለ፣ በኋላ ሌላ ጥቅስ ጨምርላችኋለሁ። You see, በህይወታችን ላይ የተለያየ ነገር ይገጥመናል። የሚያስፈራ ነገር ይገጥመናል። የምንጠራጠረው ነገር ይገጥመናል። የዚህ ዓለም ነገር ይገጥመናል። ክፉ ነገር ይገጥመናል። Wickedness፣ ክፋት ይገጥመናል። We can ብዙ ነገር በእኛ ላይ ሊሆን ይችላል። በሰው ላይ ብዙ ነገር አለ። የእግዚአብሔር መንፈስ ብቻ አይደለም በሰው ላይ ያለው፣ ብዙ ነገር በሰው ላይ አለ። Because ይሄ ዓለም በተለያዩ መንፈሶች የተሞላ ነው። የዚህ ዓለም መንፈስ አለ፣ የኃጢአት መንፈስ አለ፣ የጠላት የጨለማ መንፈስ አለ። Many, many things are happening around us። ስለዚህ ነው እግዚአብሔር ቃል ሲናገር ምን አለ? በመንፈስ ተሞሉ አለ። በመንፈስ ምን በሉ? ተሞሉ። በመንፈስ ተሞሉ። የእግዚአብሔር ሰው ኬኔት ሄገን ሲናገሩ ይላሉ፣ መሞላትን የምታውቀው ምን ይላሉ? ሲፈስ ነው ይላሉ። Praise God። አንድ ነገር ሞልቷል የሚባለው ምን ሲሆን ነው? መፍሰስ ሲጀምር ነው። So እስካልፈሰሰ ድረስ አልሞላም ማለት ነው። So መንፈስ ቅዱስ አንዴ የምንቀበለው፣ አንዴ የምናገኘው፣ አንዴ የምንይዘው ነገር ሳይሆን continuously የምንሞላው ነገር ነው። So how do I know መሞላቴን ካላችሁ ይፈሳል። Praise God። ይፍለቀለቃል፣ flow ያደርጋል፣ ይታያል። በህይወታችን ላይ፣ በአገልግሎታችን ላይ፣ በባህሪያችን ላይ፣ በስራችን ላይ፣ በንግግራችን፣ በጸሎታችን፣ በአገልግሎታችን ላይ ምን ያደርጋል? It will show up. Praise God. Holy Spirit will be present። መቼ? ሲሞላ፣ ሲሞላ። ለዛ ነው በጣም የምወደው description ነው እሳቸው የተናገሩት። Praise God። ለዚህ ነው መንፈስ ቅዱስ በእናንተ ላይ ሲሞላ አለ በኃይል ትሞላላችሁ፣ በልሳን ትናገራላችሁ እያለ እግዚአብሔር ቃል የሚናገረው overflow ያደርጋል። የመንፈስ ቅዱስ ባህሪ ምን ማድረግ ነው? Overflow ማድረግ ነው። ሃሌሉያ አሜን። So because ሰው የተሞላው ነገር overflow ያደርጋል። ከውስጡ ይወጣል፣ ከልቡ ይወጣል። ጊዜ ሊጠብቅ ይችላል፣ ግን ከውስጡ ይወጣል። ሊቆይ ይችላል፣ ግን ከውስጡ ይወጣል። ሰው የተሞላው ነገር ከውስጡ ይወጣል። ሰው ፍርሃት ከሆነ የተሞላው ፍርሃት manifest ያደርጋል። በንግግሩ፣ ባካሄዱ፣ ባስተሳሰቡ፣ በስሜቱ ላይ፣ in every area, okay። So የእግዚአብሔር መንፈስም ሲሞላብን የሚሆነው ነገር ያ ነው። It will flow፣ በተለያየ ነገር manifest ያደርጋል። You see, በክርስቲያኖች ህይወት ውስጥ መንፈስ ቅዱስ እንዳለ ሁላችን እናውቃለን። ሰው ጌታን ሲቀበል፣ ጌታን በሚቀበልበት ሰዓት መንፈሱ ድኗል አይደለም? መንፈሱ ሲድን መንፈስ ቅዱስ ደግሞ በዛ ሰው ውስጥ ማደሪያ አድርጎ መንፈስ ቅዱስ አድሮበታል። So ይሄ እንትን ይበዛል። I don't know why it's too much. Praise God። ከብዙ ጩኸት ነው የመጣሁት ለራሴ። ሃሌሉያ። እናንተ ላይ ስጮህባችሁ ነበር እስካሁን መች ታወቀኝ። Okay, so ፓስተር ዘሌ ጨርስ ብዬ። Praise God። እሺ፣ ከዛም ቀንሰው ወይ lower the volume ከዛ እንዳለ ሙሉ ለሙሉ። Praise God። ጌታ በዚህ አለ። አሜን። ራሴ ልነካው ነው። Yeah, praise God። አሁን ይሻለኛል። I'm fine አይደል? Yeah, እሺ፣ thank you, pastor። So መንፈስ ቅዱስ ሲሞላብን ወይም ደግሞ ጌታን ስንቀበል መንፈስ ቅዱስ በእኛ ውስጥ አለ። He's in us, but it's not enough. Praise God. አሜን። It's not enough. ሰው ጌታን ሲቀበል መንፈስ ቅዱስ በውስጡ አለ። ተቀብለናል የጌታን መንፈስ፣ but it's not enough። ለዚህ ነው መጽሐፍ ቅዱስ ሲናገር ተሞሉ የሚለው። ቆንጆ ነው። አሁን እሺ፣ don't worry። ተሞሉ የሚለው ለዚህ ነው የእግዚአብሔር ቃል።
ምን ማድረግ አለበት? Flow ማድረግ አለበት። Overflow ማድረግ አለበት። መፍሰስ አለበት። ሲፈስ እንዴት ታውቃለህ? It will show. Praise God. አሜን። ደቀ መዛሙርት በዛ በቤታቸው ውስጥ በነበሩ ጊዜ፣ መንፈስ ቅዱስ ባረፈባቸውና በወረደባቸው ጊዜ በመንፈስ ቅዱስ ተሞሉ ይላል። ከተሞሉ በኋላ ግን manifestation ነበረው። Praise God. Manifest አድርጓል። መናገር ጀመሩ ይላል በልዩ ልዩ ቋንቋ። ሰዎች ሲያዩዋቸው identify ያደረጉ፣ እነዚህ ሰዎች እንደ ቅድሙ አይደሉም አሉ። እንደ ትናንትናው አይደሉም አሉ። አሜን። ድሮ እንደምናውቃቸው አይደሉም። ከዚህ በፊት እንዳየናቸው አይደሉም። Because something is flowing. Praise God. አሜን አሜን። የእግዚአብሔርን መንፈስ እንሞላለን። አሜን። It's never the same. አያችሁ፣ በብዙ ክርስቲያኖች ህይወት ላይ lack የሚያደርገው ነገር ምን ነው ብትሉ constantly በመንፈስ መሞላት ነው። ያለማቋረጥ በብዙ ነገር፣ because ህይወታችን በብዙ ነገር ይሞላል። በብዙ ነገር የህይወት ጥያቄ፣ የህይወት challenge፣ የምንሰማው፣ የምናየው፣ feel የምናደርገው፣ የሚሰማን፣ የሚጎለን፣ የምናገኘው ብዙ ነገር አይምሯችን ይሞላል። We lack the Holy Spirit. መንፈስ ቅዱስ በውስጣችን አለ፣ ግን it's not full, it's not overflowing። ዛሬ አንድ ብርሃን እንካፈላለን። በጌታ በኢየሱስ ስም በመንፈስ እንሞላለን። አሜን። ለዚህ ነው መጽሐፍ ቅዱስ ደጋግሞ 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 የሚናገረው፣ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ። ሃሌሉያ። ለዚህ ነው ሰዎች በጌታ ሆነው፣ ክርስቲያን ሆነው፣ ከጌታ ጋር እየኖሩ ነገር ግን ያንን እሳት፣ ያንን fire፣ የመንፈስ ቅዱስን እሳት በውስጣቸው የማይታይበት ምክንያት level ኡ፣ gauge ኡ ይቀንሳል፣ low ይሆናል። It's not flowing። ሲናገሩ flow እያደረገ አይደለም። ሲጸልዩ flow እያደረገ አይደለም። ሲያገለግሉ flow እያደረገ አይደለም። የሆነ ነገር fellowship ሲያደርጉ the Holy Spirit is not flowing። ስለዚህ መንፈስ ቅዱስ flow ስለማያደርግ የሚያወሩት ወሬ ራሱ ለዛ የለውም። የሚጠቅም አይደለም። ህይወትን የሚያንጽ አይደለም። የሰውን destiny የሚያቃና አይደለም። Because the Spirit is not flowing. ያቺ መንፈስ ቅዱስ flow ካላደረገ፣ ካልፈሰሰ፣ ካልተትረፈረፈ የምታወራው ስሜትህን ነው፣ የምታወራው የምታስበውን ነው፣ የምታወራው condition ኑን ነው፣ የምናወራው ዜናውን ነው፣ circumstance ኡን ነው፣ አገሩ ላይ ያለውን፣ አካባቢው ላይ ያለውን፣ እከሌ ምን ሆነ፣ እከሊት በዚህ ወጣች፣ እከሌ በዚህ ገባ፣ እነ እከሌ እንደዚህ ሆኑ። Why? Because the Spirit is not flowing. የመንፈስ ቅዱስ gauge low ያሳያል፣ አብርቷል። ዛሬ በመንፈስ እንሞላለን። አሜን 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 አሜን። ለዚህ ነው continuously ከመንፈስ ቅዱስ ጋር fellowship ማድረግ ያለብን። Because መንፈስ ቅዱስ በውስጣችን ካልሞላ ሌላ ነገር ይፈሳል፣ ሌላ ነገር flow ያደርጋል ከህይወታችን ውስጥ። I'm telling you, ሌላ ነገር flow ያደርጋል። ሰዎች ክርስቲያን መሆናቸው፣ ጌታን መቀበላቸው፣ ወደ church መምጣታቸው፣ ማገልገላቸው ብቻ በመንፈስ ቅዱስ የመሞላታቸው ምልክት አለ። መሞላት ስል I'm not talking about የአንድ ቀን experience። Continuously በመንፈስ ቅዱስ የመሞላታቸው ምልክት አለ። Because ሰዎች ቤተክርስቲያን ውስጥ የመጡ በጣም ስጋዊ ሊሆኑ ይችላሉ፣ ዓለማዊ ሊሆኑ ይችላሉ። አይምሯቸው በፍርሃት የተሞላ ሊሆን ይችላል፣ በድንጋጤ የተሞላ፣ በጭንቀት የተሞላ ሊሆን ይችላል። የእግዚአብሔር መንፈስ ያለበት፣ praise God። ዛሬ ማካፍላችሁ ሀሳብ ነው። የእግዚአብሔር መንፈስ ያለበት፣ ሰዎች ሲያዩአችሁ እንደዛ ይላሉ። የእግዚአብሔር መንፈስ ያለበት እንዴት አወቅ ሲሉ ንግግሩ ያስታውቃል። Praise God. ይህ ሰው የሚውልበት ቦታ ያስታውቃል። የሚያደርገው ነገር ያስታውቃል። I can sense the Spirit. Praise God. የእግዚአብሔር መንፈስ ያለበት፣ አሜን አሜን አሜን። አያችሁ፣ በመንፈስ ቅዱስ influence ና ተጽዕኖ ስንሆን መንፈሳዊ ረሃብ፣ እግዚአብሔርን የመፈለግ ልብ ወደኛ ይመለሳል። You see, የብዙ ሰዎች ልብ ከእግዚአብሔር ይልቅ የሚፈልጉት ነገር በጣም ብዙ ነው። ፍላጎታችን የሚያበዛው ነገር በመንፈስ ቅዱስ ጋር ያለን fellowship ሲቀንስ ነው። Because የሰው demand ማለቂያ የለውም። የምንፈልገው ነገር ማለቂያ የለውም። የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ overflowing፣ የመንፈስ ቅዱስ መትረፍረፍ፣ መጥለቅለቅ በህይወታችን ላይ ሲመጣ የሚሆነው ነገር አንዱ ምንድን ነው? Spiritual hunger፣ መንፈሳዊ ረሃብ፣ መንፈሳዊ ጥማት ወደ ህይወታችን ይመጣል። አሜን። እግዚአብሔርን የመውደድ ልብ ይመለስልናል። Obedience ይመለስልናል። Praise God. ሃሌሉያ። እግዚአብሔር conscious እንሆናለን። እግዚአብሔርን ማሰብ እንጀምራለን። Why? Because የመንፈስ ቅዱስ influence Flow ያደርጋል በህይወታችን ላይ። እንዲበራላችሁ የምፈልገው ነገር ይሄ ነው። ብዙ ሰው ክርስቲያን ነኝ ብሎ claim ያደርጋል። ነገር ግን መንፈስ የተሞላ አይደለም። Praise God። አሜን አሜን። በመንፈስ የተሞላ፣ I have to say it፣ በመንፈስ የተሞላ አይደለም። Gracious አይደለም። Praise፣ sensitive አይደለም ለመንፈስ ቅዱስ። ከሰው ጋር ሲያወራ ሰው ነው የሚያወራኝ ወይስ መንፈስ ቅዱስ ነው የሚያወራኝ አይልም። Because he's not full of it። ሰዎች በብዙ ነገር ህይወታቸው ተሞልቷል። መጽሐፍ ቅዱስ ሲናገር እኮ የዚህ ዓለም ፍቅር ምንድን ነው የሚለው እኮ መሰላችሁ? ስለዚህ ምንድን ነው እግዚአብሔር የዓለም ነገር ምንድን ነው እያለ ሲናገር ስለ ህይወት መመካት ይላል። ዓለም እንዴ ስለ ገንዘብ መመካት፣ የአይን አምሮት ያ ነው የሚለው ዓለም። ሌላ ደግሞ አለ። ስለ the third one ምን ነበረ? There is something። ሰው በዛ ሁሉ full ሊሆን ይችላል። ህይወቱን control የሚያደርገው ነገር አለ። That's why we cannot live a victorious life። ድል ነሺ ህይወት ሊኖረን challenge ውስጥ የምንገባው because we are full of many, many, many things። አንብብልኝ ፓስተር ዘሌ፣ ምን ይላል? በዓለም ያለው ሁሉ እርሱም የስጋ ምኞትና የአይን አምሮት፣ ስለ ገንዘብ መመካት፣ yes፣ የአባት ፍቅር። የዓለም ሲል many things አለ በዛ ውስጥ። የዓለም ፍቅር ሲል ብዙ ነገር ነው በዛ ውስጥ ያለው። Many things, many። በመንፈስ ተሞሉ፣ በመንፈስ ተሞሉ። Victory ያችሁ ያለው እዛ ውስጥ ነው። ብርሃን ያለው እዛ ውስጥ ነው። ክርስቲያን ነኝ ካልክ victory ያለው እዛ ውስጥ ነው። Praise God. Be full of it። ጌታ ኢየሱስ ወደ ሰማይ ሊያርግ ሲል፣ ወደ አባቱ ሊመለስ ሲል የሰጣቸው መመሪያ ይሄ ብቻ ነው። ምንም ሌላ ያላቸው ነው። Wait፣ መንፈስ ቅዱስ በእናንተ ላይ ይወርዳል። መንፈስን ትሞላላችሁ፣ ኃይል ትቀበላላችሁ። Because ያ የምትቀበሉት መንፈስ አለ ከዚህ በኋላ የሚቀጥለው ህይወታችሁን የሚያቃናው ያ መንፈስ ነው አለ። Whatever you need በዛ መንፈስ ውስጥ አለ። የሚያስፈልጋችሁ ነገር፣ የምትፈልጉት ነገር ሁሉ provide የሚያደርገው ያ መንፈስ ነው። ሃሌሉያ። Account ሰጥቷቸው ሄደ አይልም። ገንዘብ ሰጥቷቸው ጥሩ ጥሩ ሰው አለ እነከሌ እነከሌን ብቻ contact አድርጉ ብሎ ሄደ አይልም። No፣ መንፈስ ቅዱስ ይመጣል አለ። ኧረ ሃሌሉያ። ወደ እውነት ይመራችኋል፣ ያስተምራችኋል፣ ይነግራችኋል። ከኔ ያለውን ወስዶ ለእናንተ ያሳውቃችኋል፣ ያጽናናችኋል። He will be there for you. Praise God. አሜን። There are few people በዚህ ዘመን በዚህ ህይወት ላይ በጣም ጥቂት ሰዎች ናቸው ከጓደኞቻቸው ጋር ቁጭ ብለው መንፈስ ቅዱስ እዚህ አለ ወይስ የለም የሚሉት። Very few people, very few, very few። ለምን? They are not full of it። የተሞላት ሰው የተሞላው በብዙ ነገር ነው። ክብር ሞልቶታል፣ ዝና ሞልቶታል፣ የገንዘብ ፍቅር ሞልቶታል፣ የራሱ ነገር ሞልቶታል። He's full of it። So ሲሰበሰብ የሚያገነፋው ያንን ነው። But እዛ ውስጥ መፍትሄ የለም። መንፈስ ይሙላባችሁ። Then you will serve the Lord. You will have passion ለእግዚአብሔር ነገር። ህይወታችሁ ሰላም። I'm telling you፣ በዚህ ዓለም ውስጥ ሰላም የሚባል ነገር የለም። There is no security in this world. There is no security በዚህ ዓለም ላይ። የስራ security የለም። የ business security የለም። የፖለቲካ security የለም። የጤና security፣ there is no security. You cannot be secured. There is nothing. ያ መንፈስ በመጣ ጊዜ አለ። ሃሌሉያ። In the mighty name of Jesus. አረ ሃሌሉያ። ያ የእውነት መንፈስ በመጣ ጊዜ he will help you. Praise God. የዚህ ዓለም ኑሮ ያለ መንፈስ ቅዱስ እንደማይሆን ጌታ በደንብ አውቆታል። Praise God. He will help you. He will help you. በ personal ህይወታችሁ፣ በቢዝነሳችሁ፣ በስራችሁ፣ በአገልግሎታችሁ፣ በየትኛውም ሁኔታ ላይ መንፈስ ቅዱስ ይረዳችኋል። He will be stand by ይሆናል። He will be on your side. Trust me። የትኛውም የታመናችሁት ነገር ካጠገባችሁ ዞር ሲል Holy Spirit is always there. He's there. Praise God. ሃሌሉያ። አሜን አሜን።
ያ ብርሃን ወደፊት ለዚህ ነው ሐዋርያ ሲናገር መንፈስ ይሙላባችኋል። Let it flow. Praise God. በ tragedy ውስጥ ስትገቡ መንፈስ ይሙላባችሁ፣ ይፍሰስ። የህይወት challenge ሲመታችሁ አለ የሚፈናጠረው መንፈስ ቅዱስ ይሁን አለ። በቃ in the mighty name of Jesus. ብድግ ብለህ በልሳን መጸለይ ጀምር። ዝም ብለህ በቃ አለቀ። ሃሌሉያ። In the mighty name of Jesus. መንፈስ ያለበት፣ ትናንትና መንፈስ ቅዱስ የሰጠኝ ቃል ይሄ ነው። መንፈስ ያለበት። Praise God. ኧረ ሃሌሉያ፣ አሜን አሜን። ኧረ የጌታ መንፈስ እዚህ አለ። መንፈስ ያለበት። ሃሌሉያ ሃሌሉያ። You know the story. ዘፍጥረት 41:38 ላይ፣ ዘፍጥረት 41:38 ፈርዖንም ይላል። Praise God. አያችሁ፣ ዮሴፍ ንጉሱ አስተዋይ የሆነ ሰው ፈልጎ ይሹም ሲል ፈርዖን የተናገረውን ነገር ነው መንፈስ ቅዱስ ወደዚህ ስመጣ last night የሰጠኝ ቃል ነው ማካፍላችሁ። ፈርዖንም የእግዚአብሔርን መንፈስ ያለበት እንደዚህ ያለ ሰው ማንን ልናገኝ እንችላለን አለ። This guy is different አለ። አሜን አሜን። እኔ የአማካሪ ችግር የለብኝም አለ። የ expert ኦች ችግር የለብኝም። I have people፣ አማካሪዎች፣ የኢኮኖሚ፣ የፖለቲካ፣ የስትራቴጂ፣ የውትድርና፣ የግብርና ሚኒስትር፣ አገር እኮ ነው። ሁሉ ሚኒስተሮች አሉ አለ። But የእግዚአብሔር መንፈስ ግን ያለበት አለ። In the name of Jesus. በጌታ በኢየሱስ ስም መለያችን ይሄ ይሆናል። አሜን። መለያችን ገንዘባችን አይሆንም፣ talent ኣችን አይደለም፣ skill ኣችን አይደለም። ፈርዖን identify ያደረገው ነገር ይሄ ነው። I know አለ፣ I have people around me. Praise God. የግብፅ መንግስት በአሁኑ ዘመን ቢሆን ኖሮ የአሜሪካ መንግስት ማለት ነው። Great nation, great nation, powerful nation፣ በጣም ቁልፍ ቁልፍ የሆኑ ሰዎች ያሉበት፣ ብዙ ሺህ ሀገሮችና ህዝቦች የምትገዛ ናት። የ expert ችግር የለበትም። የጥናት ችግር የለበትም። የአዋቂ ችግር፣ የጥበበኛ ችግር የለበትም። Praise God. ሳይንቲስቱም አለ፣ ሁሉም አለ። ግን አለ የእግዚአብሔር መንፈስ ያለበት አለ ያገኘሁት ይሄን ሰውዬ ብቻ ነው አለ። In the mighty name of Jesus. በጌታ በኢየሱስ ስም ያላችሁበትን situation የምትወጡበት መንፈስ ትካፈላላችሁ። አሜን አሜን። Situation ኣችሁን፣ አሁን የተጋፈጣችሁትን ነገር፣ እንቆቅልሽ የሆነባችሁን ነገር ረግጣችሁ የምትሄዱበት፣ praise God፣ ሰብራችሁ የምትሄዱበት፣ አልፋችሁ የምትሄዱበት identification ኑ የሚሆነው ነው የእግዚአብሔር መንፈስ ያለበት። ብዙ ነጋዴዎች አሉ፣ ግን ይሄ የእግዚአብሔር መንፈስ አለበት። ብዙ አገልጋይ ይኖራል፣ but ይሄ የእግዚአብሔር መንፈስ አለበት። Praise God. አሜን። በህይወታችን ላይ ልዩነት የሚያመጣው position ኣችን አይደለም፣ ያገኘነው opportunity አይደለም፣ ንጉስ ፊት መቅረባችን አይደለም። No, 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 no። የምንቀመጥበት ቦታ፣ የምንቆምበት ቦታ አለ፣ but carry የምናደርገው መንፈስ ነው። That makes a difference. Praise God. ኧረ ሃሌሉያ። መካሪዎቹ እኮ ይኸውላችሁ በንጉሱ ፊት position አግኝተዋል። ዮሴፍም እድል አገኘ አንድ ቀን። ልዩነት ያመጣው ግን እንደ አንድ ነገር ነው። The spirit፣ የእግዚአብሔር መንፈስ አለበት። In the name of Jesus. በጌታ በኢየሱስ ስም you will impart spirit. አሜን። መንፈስ ትካፈላላችሁ። ይኸውላችሁ ከዚህ በፊት አድርጋችሁ የማታውቁትን ነገር የምታረጉበት መንፈስ ትካፈላላችሁ። ሄዳችሁ የማታውቁበት የምትሄዱበት፣ በቆማችሁበት ስፍራ ሁሉ እምቢ የማትባሉበትን መንፈስ ትካፈላላችሁ ያልኩት። ያ መንፈስ ነው ደጅ የሚከፍተው። ያ መንፈስ ነው ስኬት ውስጥ የሚከታችሁ። በእናንተ ላይ ያለው ያ መንፈስ ነው success እና prosperity ያችሁ። ሃሌሉያ፣ አሜን አሜን። እስር ቤት ውስጥ የተረሳ ሰው ነው። የተጣለ ሰው ነው። ጓደኞቹ የረሱት ሰው ነው። ምንም አይነት value የነበረው ሰው አይደለም። ነገር ግን በንጉስ ፊት ሲቀመጥ ንጉስ አንድ ነገር አየ። ይሄ ሰው መንፈስ፣ የእግዚአብሔር መንፈስ በዚህ ሰው ላይ አለ። ሃሌሉያ፣ አሜን አሜን። በጌታ በኢየሱስ ስም አንድ ሰው ዛሬ መንፈስ ይሞላል። በጌታ በኢየሱስ ስም ይኸውላችሁ ወደ እስር ቤታችሁ እንዳትመለሱ መንፈስ ያርፍባችኋል። አሜን። ወደ ወጣችሁበት እንዳትመለሱ፣ እግዚአብሔር የከፈታችላችሁ ደጅ እንዳይዘጋ፣ እግዚአብሔር ያገናኛችሁ ሰው ጋር disconnect እንዳትሆኑ፣ እግዚአብሔር ከተከላችሁ ቦታ እንዳትነቀሉ፣ እግዚአብሔር ይኸውላችሁ እናንተን ካስቀመጠበት ቦታ ወንበራችሁ እንዳይነሳ መንፈስ ያርፍባችኋል። Jesus name. That spirit will help you. ሃሌሉያ።
ይሄንን ሰው ወደ position ኑ ያመጣው የእግዚአብሔር መንፈስ ነው። Nothing else። አራት ነገሮችን ተናገረ። ላነብላችሁ እፈልጋለሁ። ፈርዖንም እግዚአብሔር ኤሎሂም መንፈስ ያለበት እንደዚህ ያለ ማን ልናገኝ እንችላለን ብሎ ጠየቃቸው። ፈርዖን ዮሴፍ እንዲህ አለው፣ እግዚአብሔር ይህን ሁሉ ስለገለጠልህ። Praise God። የመጀመሪያው immediate effect የእግዚአብሔር መንፈስ በሕይወታችን ላይ የመኖሩ ምልክት is the spirit of revelation ነው። እግዚአብሔር ምን አረገልህ? ገለጠልህ። Praise God። ሃሌሉያ ሃሌሉያ። ላውጅ ነው በህይወታችን ላይ፣ አሜን። እግዚአብሔር ምን አረገልህ? ገለጠልህ። Praise God። ከጠቢባን የተሰወረውን አለ ገለጠልህ አለ ያ መንፈስ። Praise God። ገለጠልህ። አሜን አሜን። አያችሁ፣ መገለጥ የሚቀጥል እውቀት ነው፣ የሚበራ እውቀት ነው። Advanced የሆነ knowledge ነው። That's revelation። Progressive ነው። ከዛስ advanced ነው። So advanced spiritually። መገለጥ ማለት ይሄ ነው። ማንም ሰው reach የማያደርገው፣ ማንም ሰው ከእንቅልፉ ተነስቶ የማይደርስበት ነው። ማንም ሰው ዩኒቨርሲቲ ገብቶ የማያገኘው ነው። ሃሌሉያ። Research ሰርቶ it's very advanced የሆነ deep knowledge ነው። ይሄንን ነገር የሚገልጥልህ አለው መንፈስ ነው። በአንተ ላይ የሆነ መንፈስ አለ አለው። ሃሌሉያ፣ አሜን አሜን። አያችሁ፣ መገለጥ ማለት ከሁኔታችን በላይ ማየት ነው። ከሁኔታ አልፎ situation አለ፣ but when you have revelation ከ situation ኑ የሚያልፍ አይን አለ። That's revelation። Revelation መገለጥ ልዩ የሚያደርገው ነገር ሰዎች ሁሉ አይናቸው በ circumstance ላይ ሲተከል፣ ነገር ግን የእግዚአብሔር መንፈስ ያለበት፣ የእግዚአብሔር መንፈስ የሞላበት ሰው ሌላ ነገር ያያል። ሌላ የሚያየው ነገር አለ። ሃሌሉያ። መገለጥ ማለት አያችሁ ማንኛውም ስጋዊ ሰው ሊያይ የማይችለውን ማየት ማለት ነው። ማንኛውም carnal የሆነ ሰው፣ ስጋዊ የሆነ ሰው ሊያይ የማይችለውን advanced የሆነ ነው። It's so advanced. Praise God in the mighty name of Jesus። ኧረ ሃሌሉያ፣ አሜን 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 አሜን። ፈርዖን identify ሲያደርገው እንደዚህ አለ፣ የእግዚአብሔር መንፈስ እንዳለበት ይሄ ሰውዬ እንዴት አወቅ ሲሉት መገለጥ አለው አለ። እናንተ መገለጥ የላችሁም አላቸው። ጠራቸውና praise God፣ እናንተ ዲግሪ ነው ያላችሁ አለ። Praise God፣ አሜን አሜን። PhD ነው ያላችሁ፣ ትምህርት ቤት ሄዳችኋል። ይሄኛው ልጅ አለ መገለጥ አለው አለ። እግዚአብሔር ገለጠልህ አለ። In the mighty name of Jesus። በጌታ በኢየሱስ ስም ለአንድ ሰው መገለጥ ይሆናል። አሜን። የሚቀጥለው ዘመናችን የመገለጥ ዘመናችን ነው። We'll walk in revelation። ሃሌሉያ። Circumstance የሚነዳን ሰዎች አንሆንም። ሁኔታ የሚነዳን፣ ወጀብ የሚነዳን፣ feeling ኣችን የሚነዳን። ብዙ ሰዎች የተሞሉት በስሜታቸው ነው። ሲሞቃቸው ሞቋቸዋል፣ ሲናደዱ ተናደዋል፣ ሲደሰቱ ተደስተዋል። No፣ መንፈስ ያለበት፣ መንፈስ ያለበት። How do you know? መገለጥ አለው አለ። እግዚአብሔር ገልጦልሃል። Praise God። I don't know how እንዴት እንዳወቀ፣ የነገረው ነገር እውነት እንደሆነ እንዴት እንዳወቀ ራሱ ያላቅ። በቃ ብርሃን ነው። Convince አደረገው ንጉሱን። ይሄ ትክክል ህልሙ ፍቺ አለው እንደዚህ ነው አለው። እግዚአብሔር ነው የገለጠልህ አለው። ሌላ ሰው ይፍታ ማለት ይኸውላችሁ፣ በመንፈስ መሞላት የመጀመሪያው effect መገለጥ ነው። You will live in a life of revelation. Praise God, praise God. አሜን። እግዚአብሔር የ prosperity ን revelation ይሰጣችኋል። የ stability ን መገለጥ ይሰጣል። መገለጥ ነው ይሰጣችሁ። የመጽናትን፣ የመበርታትን፣ የመስፋትን፣ የመብዛትን፣ አሜን፣ የስኬትን everything መገለጥ አለው። Praise God. Remember, እናንተ ያልደረሳችሁበት ቦታ የደረሰ ሰው እናንተ የማታውቁት የሚያውቀው ነገር አለ። I want you to know that he knows something. Praise God. አበሻ ብቻ ነው ይሄን በደንብ የማይረዳው። አበሻ ነው የማይረዳው። ሌሎች ምን ያደርጋል? ይኸውላችሁ፣ በውጭ ዓለም መጽሐፍ ማንበብ በጣም የተለመደ ነው። Because the moment የሆነ ሰው successful ሲሆን ውጭ ሀገር ምን የሚያደርገው? መጽሐፍ ይጽፋል። መጽሐፍ ነው የሚጽፈው። ማለት successful በቃ ትንሽ ብድግ ካለ መጽሐፍ ይጽፋል። ለምን? እዛ አካባቢ ያለ ሰው mentality መሰላችሁ?
እሱ የሚያውቀው እኔ የማላውቀው ነገር አለ ብለው ያምናሉ። So they buy፣ መጽሐፍቱን ይገዛሉ፣ ያነባሉ። እሱ የሚያውቀው፣ remember፣ እዚህ ደረጃ ላይ የቆመ ሰው የሚያውቀው እዛ ያለው የማያውቀው ነገር አለ። But የእኛ ሰው ግን proud ነው፣ very proud። አላውቀውም እንዴ ይላል ሰውየውን። አታውቀውም። You don't know። በዚህ ምድር የማታውቁት ነገር ቢኖር ሰው ነው። መኪናችሁ የምታውቁትን ያህል ሚስታችሁን አታውቁም። I'm telling you the truth now, because መኪናችሁ ኢንጂኑ የት እንዳለ ታውቃላችሁ። ነዳጅ መቅጃቱ ጋር ነው ታውቃላችሁ። ሲበላሽ መካኒክ ያውቃል። አጠገባችሁ ያለ ሰው እንደዛ አለ። ምኑ እንደተበላሸም አይታወቅም። ጌታ ብቻ ነው የሚያውቀው። You don't know, you don't know. I know him. You don't know him. You don't know. Trust me. ከእናንተ advance የሆነ ሰው ካገኛችሁ be humble። እሱ የሚያውቀው እናንተ የማታውቁት ነገር አለ። እሱ የገባው እናንተ ያልገባችሁ ነገር አለ። The only difference በሰው በላይና በታች መሀል ያለው understanding ነው፣ መገለጥ ነው። አንተ አለው መገለጥ አለ አለው። Praise God። ዛሬ መገለጥ ትቀበላላችሁ። You receive revelation። አሜን አሜን። Advanced የሆነ ሰዎች የዛሬ ዓመቱን ሲያዩ የ10 ዓመቱን የምታዩበት፣ የ20 የ30 ዓመቱን advance የሆነ in the name of Jesus። How ሲል መንፈስ አንተ ላይ አለ። የእግዚአብሔር የአምላክ የእግዚአብሔር መንፈስ ባንተ ላይ አለ። አሜን አሜን አሜን። ከቤተሰባቸው የተሰወረ ነገር ይገለጥላቸዋል። ከጓደኞቻቸው የተሰወረው ነገር ይገለጥላቸዋል። ከምድሪቷ የተሰወረ ነገር ይገለጥላቸዋል። ትልቅ ነን ካሉት የተሰወረ ነገር በኢየሱስ ስም ይገለጥላቸዋል። In the mighty name of Jesus you will receive revelation። አሜን። ፈርዖን ያለው ነገር ይሄ ነው። አንተ አለው እግዚአብሔር ገለጠልህ። That's the difference. Oh ሃሌሉያ። አሜን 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 አሜን። መነገድህ አይደለም፣ መስራትህ አይደለም፣ ማገልገልህ አይደለም፣ ያለ የ revelation ልክ ነው ህይወትህን ወደ ሆነ ቦታ ላይ የሚቀይረው። Praise God። ከአንተ የተሻለ ሰው ማን አለ የሚያስብልህ ያለ የመገለጥ level ነው። Praise God። አሜን። ከአንተ የሚሻል ሰው ምን አለ? ማን ይምጣ? Praise God። You are qualified። Praise God። አያያያያያ in the mighty name of Jesus። የጌታ መንፈስ በዚህ አለ። ያ ብቻ አይደለም፣ ሁለት ነገር ጨመረለት። አንተ አለው እግዚአብሔር ገለጠልህ። ከዛ ደግሞ አለው እንዳንተ አይነት አለው። Wow፣ አሜን። ፈርዖንም ዮሴፍ እንዲህ አለው፣ እግዚአብሔር ኤሎሂም ይህን ሁሉ ስለገለጠልህ፣ ከዛስ እንዲህ አለው፣ እንዳንተ ያለ አስተዋይና ብልህ ሰው የለም አለው ይላል። እንዴት ነው የታወቀው ሲባል አንተ አስተዋይ ነህ። I can see። ማስተዋል ማለት ከእውቀት ያለፈ መረዳት ነው። It's a deeper understanding። አንድን ነገር የምንረዳበት የጠለቀ መንገድ ነው። Deep understanding, knowing beyond knowing. Praise God። That's ማስተዋል ማለት ይሄ ነው። ማስተዋል ማለት እውቀትህ ከእውቀትህ ስታልፍ ማለት ነው። Praise God። አሜን አሜን። ሁለት ሰዎች ሁለት ነገር ሊያውቁ ይችላሉ፣ አንድ አይነት ነገር። ነገር ግን አንደኛው የጠለቀው መረዳት ሊኖረው ይችላል ለዛ ነገር። You can have a deeper understanding። አሜን። Praise God። Deeper, deeper understanding ይኖረናል። ሁላችንም ለምሳሌ የሆነ ነገር ወይ ሲያመን የሆነ ነገር ስንል በልምድ ልናገኝ እንችላለን። ኦ ጨጓራ እንላለን። It's a knowledge, but ሐኪም ጋር ስትሄድ he's got deeper understanding። ጨጓራ ብቻ አይደለም። ጨጓራ ለምን እንደዛ እንደሆነ ይነግርሃል። ጨጓራ እንዴት እንደሚሰራ ይነግርሃል። Praise God። Deeper አንተን ሳይ አለው ማስተዋል አለህ አለው። Praise God። እነዚህ ሸምድደዋል አለ እውቀት፣ ያንተ ጥልቅ ነው አለው። ለምን ሲለው የእግዚአብሔር መንፈስ አለብህ። የእግዚአብሔር መንፈስ ማስተዋል ይሰጣል። ለዚህ ነው አያችሁ በኢሳይያስ 10 ላይ ይናገረው እኮ የማስተዋል መንፈስ ይለዋል። The spirit of understanding, Spirit of understanding። ብዙ ሰዎች የእግዚአብሔርን ቃል ያውቃሉ፣ ግን የሚያስተውሉ ደግሞ ሌሎች ናቸው። የእግዚአብሔርን ቃል ማወቅና ማስተዋል ሌላ ነገር ነው። Different. Deep understanding, deep understanding. Praise God. የእግዚአብሔር መንፈስ አለብህ። You have ይሄን ያለብህ አለው፣ ማስተዋል። ሌላስ አለው? ብልህ ነህ አለው። Praise God. You are wise, very sharp አለው። Praise God. In the mighty name of Jesus. ዛሬ አንድ ሰው ይሄን መንፈስ የተካፈለ ነው። አሜን፣ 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 አሜን። Sharpness የተካፈላችሁ ነው። ይሄ የደሎደመ ነገር ይወጣል። Praise God. አሜን፣ አሜን። Sharpness. When I see you, you are sharp. ብልህ ነህ፣ wise ነህ፣ ማስተዋል አለህ። ለዚህ ነው አለ አፌን ሞልቼ አለ የእግዚአብሔር መንፈስ አለብህ ያልኩት አለ። Because እሱ የሚያውቃቸው መናፍስቶች አሉ። እነዚህ መናፍስቶች ያልሰጧቸውን wisdom ያለው ሰው አየ፣ ሌላ ሰው አየ። Praise God. You are sharp. ብልሃት አይቻለሁ አለ። In the mighty name of Jesus. ዛሬ በአንድ ሰው ላይ መንፈስ እያረፈ ነው። ማስተዋል እያረፈ ነው። መገለጥ እያረፈ ነው። ብልሃት እያረፈ ነው። Wisdom በእናንተ ላይ እያረፈ ነው። አሜን።
You will never be foolish. You see, foolishness በህይወታችሁ ላይ opportunity miss እንድታደርጉ ያደርጋል። When you are foolish, you miss your opportunity. እግዚአብሔር የሚሰጣችሁን፣ ሰዎች የሚሰጧችሁን እግዚአብሔር sharp ያደርጋችኋል። In the mighty name of Jesus.
ኧረ ሃሌሉያ! የጌታ መንፈስ እዚህ አለ። እስቲ ከኔ ጋር ጸልዩ። እግዚአብሔር ሆይ በሉ እስቲ። መንፈስ ቅዱስ መገለጥን፣ ማስተዋልን፣ ብልሃትን ስለሰጠኝ አመሰግናለሁ። የእግዚአብሔር መንፈስ በሉ እስቲ በእኔ ውስጥ አለ፣ በእኔ ላይ አለ፣ ተሞልቼዋለሁ። Praise God። ክብር ስጡ ለጌታ በደንብ። Give him praise. ሃሌሉያ፣ አሜን። ንጉሱ identify ያደረገው ነገር ይሄ ነው። ብልሃት አለ አለው። አስተዋይ ነህ፣ መገለጥ አለህ፣ you are different እያለው ነው እግዚአብሔር። You will be different። ከዛ ጎራ ትለያለህ። Praise God. እዚህ ጋር ከተሰበሰቡት አንተ የተለየ ነህ፣ because የእግዚአብሔር መንፈስ አለብህ። በዚህ በሁለት ነገር ጸልይላችኋለሁ። Praise God. ሃሌሉያ። Effect ኡ ይሄ ነው፣ ውጤቱ ይሄ ነው። እንደዚህ ያለው አንተ በቤተ መንግስቴ የበላይ ትሆናለህ አለ። You will be on top. Position ይሄ ነው አለ። መንፈስ ሲሞላብህ የምትሆነው ነገር ይሄ ነው። እግዚአብሔር የበላይ ያደርግሃል አለው። በዚህ ቤተ መንግስት ውስጥ የበላይ ትሆናለህ። This is a prophetic voice. አሜን፣ አሜን፣ አሜን። ከፊታችን ያለው ዘመን የበላይ የምንሆንበት ነው። በ situation የምንዋጥበት አይደለም። ከስር የምንሆንበት አይደለም። ጅራት የምንሆንበት አይደለም። በጌታ በኢየሱስ ስም ከፊታችሁ ያለው ዘመን የበላይ የምትሆኑበት ነው። በዚህ በሰፈር ውስጥ አለ ማለት በዚህ ቤተ መንግስት ነው ያለው። አሜን፣ አሜን። ቀበሌ ላይ አይደለም፣ no፣ በቤተ መንግስት ውስጥ ከአገሪቷ የመጨረሻ ስልጣን ላይ አለ። አንተ የበላይ ትሆናለህ አለ። የበላይ ትሆናለህ። የእግዚአብሔር መንፈስ የሚያደርጋችሁ ነገር ይሄ ነው። ነገራችሁን የበላይ ያደርገዋል። In the mighty name of Jesus. ትንሽ ነገር ይዛችሁ ሰው ግን ሲያያችሁ የበላይ ናችሁ። You don't have to try. የምትሮጡለት ነገር የለ፣ የምትለፉለት ነገር የለ፣ የምትሽቀዳደሙበት ነገር የለ፣ የምትጠልፉት ሰው የለ። ነገር ግን እግዚአብሔር ያገናኛችሁና መንፈሱን በላያችሁ ላይ ያደርግና በገባችሁበት ቦታ ሁሉ የበላይ ትሆናላችሁ። In the mighty name of Jesus. በዚህ ቤተ መንግስቴ ውስጥ አለ የበላይ ነው የምትሆነው። የድሮ ትርጉም ሲናገር ሾምኩህ ነው ያለው። ሾምኩህ፣ I appointed you አለው። Praise God. አሜን፣ አሜን፣ አሜን። እስቲ የኔ ህይወት በሉ እስቲ ከዚህ በኋላ በመንፈስ ቅዱስ የሹመት ህይወት ነው። ሃሌሉያ። You will never go back. አሜን፣ አሜን፣ አሜን። አሁን ወደ እስር ቤት አትመለስም። ወደ poverty አትመለስም። ወደ ለቅሶ አትመለስም። ወደ ሀዘን አትመለስም። ለአመታት ወደ ኖርክበት ቦታ ተመልሰህ አትሄድም። በላይህ ላይ ያለው የእግዚአብሔር መንፈስ position ህን ቀየረው አለ። In the name of Jesus. ያረፈብህ መንፈስ ስፍራህን ቀይሮታል። አድራሻህን ቀየረ። You are not going back. In the mighty name of Jesus. እስቲ አልመለስም በሉ እስቲ። ጩሁና በደንብ አልመለስም በሉ። ኧረ ሃሌሉያ! እንደገና እስቲ አልመለስም በሉ እስቲ። In the mighty name of Jesus. It's enough. ከዚህ በኋላ ወደ ኋላ የለም አለ በዚህ ቤተ መንግስት ላይ። ሃሌሉያ! አሜን፣ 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 አሜን።
የአንድ ሰው እግር ከፍታ እየረገጠ እያየሁ ነው። You are going higher in the mighty name of Jesus። ረግጣችሁ የማታቁትን ልትረግጡ፣ አይታችሁ የማታቁትን ልታዩ፣ አግኝታችሁ የማታቁትን ልታገኙ እግዚአብሔር አምላክ እግራችሁን እያራመዳችሁ ነው። ሹመት ከፊታችሁ ነው ያለው። ኧረ አሜን የሚል ሰው አለ ወይ? በጌታ በኢየሱስ ስም የ financial ሹመት ይሆንላችኋል። አሜን፣ አሜን፣ አሜን። እግዚአብሔር በምድሪቷ ላይ እየሾማችሁ ነው። በሰፈራችሁ ላይ እግዚአብሔር እየሾማችሁ ነው። ባላችሁበት profession ላይ እግዚአብሔር ሹመት እያደረገ ነው። In the mighty name of Jesus። ምንድን ነው ሲባል እንደዚያ የእግዚአብሔር መንፈስ አለበት። Qualification ኑ ይሄ ነው አለ። መጥተው የዚህ ሹመት ምክንያት ምን ነው ሲሉት የእግዚአብሔር መንፈስ፣ he's full of it፣ ሲናገርም ይፈሳል። አያያያያያ ብልሃት ነው ካፉ የሚወጣው። ማስተዋል አለው፣ መገለጥ አለው። ይሄ ሰውዬ አለ ያለበት ቦታ አይመጥነውም አለ። ከዚህ ቤት አይወጣም አለ። Praise God in the mighty name of Jesus። ኧረ አሜን፣ አሜን፣ አሜን። እስቲ የእግዚአብሔር መንፈስ በሉ እስቲ በሁኔታዬ ላይ፣ በህይወቴ ላይ የበላይ አደረገኝ በሉ እስቲ። እስቲ የበላይ ነኝ በሉ በደምብ። Yes, praise God። ክብር ስጡ ለጌታ። አሜን፣ አሜን፣ አሜን። In the mighty name of Jesus. The last thing I want to pray for you, the last thing ያለው ነገር ይሄ ነው። በህዝቤ ላይ ያለው፣ praise God, in the mighty name of Jesus። በህዝቤም ላይ ሁሉ ወይም ደግሞ ህዝቤ ሁሉ አለ ለስልጣን ይገዛል። You will be a man of authority አለው። ሃሌሉያ። ዘመንን የኖርከው under authority ነው። ከአንድ room ውስጥ አትወጣም እየተባልክ የኖርከው፣ praise God፣ አሜን፣ አሜን። ምሳ ሰዓት እየተነገረ፣ ራት ሰዓት እየተነገረ፣ የእንቅልፍ ሰዓት እየተነገረ for many years, praise God። አሁን አለ ህዝቤ ሁሉ አለ ለስልጣንህ። እግዚአብሔር አንድን ሰው እኮ position እየቀየረለት ነው። You will be a man of authority አለ። የስልጣን ሰው ትሆናለህ። እንደዚያ ነው። ውጣ የምትለው ይወጣል፣ ግባ የምትለው ይገባል፣ ሂድ የምትለው ይሄዳል፣ ና የምትለው ይመጣልሃል። አያያያያያያያያ in the mighty name of Jesus, you will be a man of authority። እግዚአብሔር አንድን ሰው የስልጣን ሰው እያደረገ ነው። አሜን፣ አሜን፣ አሜን። You see, ኃያል መሆንና ባለስልጣን መሆን ይለያያል። ጉልበት ማግኘትና ባለስልጣን ይለያያል። Praise God። Authority order ያመጣል። In the name of Jesus። ዛሬ መሰደድ ያለበት ከፊት ይሰደድልሃል። አሜን፣ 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 አሜን። አንተ አሁን አለው ታሳሪ አይደለህም። ከእስረኝነት ነው የሰውዬ እየመጣ ያለው። ሚስጥሩ ምንድን ነው ሲባል የእግዚአብሔር መንፈስ። Praise God። መንፈስ አለብህ፣ መንፈስ አለብህ። You will be a man of authority in the mighty name of Jesus። በጌታ በኢየሱስ ስም ግዑዙም ይገዛልሃል፣ ህዝቡም ይገዛልሃል፣ ፋይናንሱ ይገዛልሃል። In the mighty name of Jesus። የጨለማው ስልጣን ይገዛልሃል። አሜን፣ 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 አሜን። Wow, you will be a man and a woman of authority። ዛሬ አንድ ሰው ስልጣን እየተቀበለ ነው። አንድ ሰው ላይ መንፈስ እያረፈበት ነው። In the mighty name of Jesus, in the mighty name of Jesus። ጌታ ኢየሱስን አይተው ያሉት ነገር ይሄ ነው። ይሄ ሰው የተለየ ነው አሉ። የተለየ ሰው ነው። መናፍስትን በስልጣን ያዛል፣ እነሱም ይታዘዙለታል አሉ። This is different። ለምን ቢባል የእግዚአብሔር መንፈስ። እስቲ ጩሁና የእግዚአብሔር መንፈስ በሉ እስቲ። Yes, ና ሙዚቃውን ተጫውተው ተነሱላችሁ። Praise God. In the mighty name of Jesus, in the mighty name of Jesus, in the mighty name of Jesus, you are a man of authority። እኔ የስልጣን ሰው ነኝ በሉ። እኔ የበላይ ነኝ በሉ። የእግዚአብሔር መንፈስ በእኔ ላይ አለ። I am a man of authority, a person of authority, in the mighty name of Jesus, in the mighty name of Jesus። የጌታ መንፈስ እዚህ አለ። The Spirit of the Lord is here. Oh yes, oh yes, oh yes, oh yes. In the mighty name of Jesus. In the mighty name of Jesus. የእግዚአብሔር መንፈስ እዚህ አለ። Pray. በልሳኖቻችሁ ጸልዩ። Pray in the Spirit. Thank you, Holy Spirit. Thank you, Holy Spirit. የእግዚአብሔር መንፈስ በዚህ አለ። You are a man of authority in the mighty name of Jesus. Yes.
ህዝቤ ሁሉ ለስልጣን ይገዛል፣ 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 ይገዛል። Yes. In the mighty name of Jesus. ፓላዲያኖ ማሶ ፕሮሎቬ። Oh yes, Holy Spirit. Yes. የእግዚአብሔር መንፈስ እዚህ አለ። Pray in the Spirit. Yes. In the name of Jesus. ፓላዲያኖ ማሳ ፕራላቬኔ ሜጌሌ ቦራላዲያ ሊቭራዲያኖ ሞሶ ፖሮሎቬኔ ዢባ ባጋላ ቦራላቬኔ ሜሴ ፕሮሎቬዲያ። Yes. ፓላዲያኖ ሞሶ ፕሮሎቬኔ ሜያ ሌፕራዲያኖ ማሳካሎቬዲጋሎ ፓሮና ዢጋላቦራዲያኖ ሞሶ ፕሮሎቬዲያ። You are a man of authority. አንቺ የስልጣን ሰው ነሽ። መንፈስ በላይሽ ላይ ሲሆን የሚሆነው ይሄ ነው። You will be a person of authority. Yes. Hallelujah, hallelujah, hallelujah. In the mighty name of Jesus. Yes. ሃሌሉያ። ቁጥር 44 እንደዚህ ይላል። ከዚህ በኋላ ፈርዖን ዮሴፍን እኔ ፈርዖን ነኝ፣ ሆኖም በመላይቱ ግብፅ ያላንተ ትእዛዝ እጁንም ሆነ እግሩን ልውስ የሚያደርግ አይኖርም አለው ይላል። በዚህ በግብፅ ምድር አለው ከአሁን በኋላ ማንም ሰው እግሩንም አያነሳም፣ እጁንም አያነሳም። You are a man of authority. እግዚአብሔር ለአንድ ሰው እንደዚህ እያለ ነው። እጁን ያነሳብህን የምትመልስበት፣ እግሩን ያነሳብህን የምታስቆምበት authority ወደ ህይወትህ መጥቷል። In the name of Jesus, receive that authority in the mighty name of Jesus. Pray in the Spirit. ባንተ ላይ ያለው የእግዚአብሔር መንፈስ ይሄ ነው። Oh yes. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ውጣ የምትለው ይወጣል። ግባ የምትለው ይገባል። ና የምትለው ይመጣል። ሂድ የምትለው ይሄዳል። የምታሳድደው ይሳደድልሃል። In the mighty name of Jesus. ለምን ሲባል የእግዚአብሔር መንፈስ ባንተ ላይ አለ። የእግዚአብሔር መንፈስ ባንቺ ላይ አለ። የእግዚአብሔር መንፈስ ባንቺ ላይ አለ። የእግዚአብሔር መንፈስ ባንተ ላይ አለ። Authority is upon you in the mighty name of Jesus. የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ጸልዩ በልሳኖቻችሁ 2 ደቂቃ፣ 2 ደቂቃ። ዤካዲያኖ ማሳ ፕራላቬኔ። Oh yes, Holy Spirit, I give you praise. የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ፓላዲያኖ ማሳ ፕሮሎቬ። በሕይወታችሁ ላይ ስልጣን እንዳላቸው የሚናገሩ ዛሬ በጌታ በኢየሱስ ስም ስልጣናቸው ተገፈፈ፣ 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 ተገፈፈ። No one, no one will claim authority. Authority ን በሕይወታችሁ ላይ claim አያደርጉም። በ future ኣችሁ ላይ፣ በጤናችሁ ላይ፣ በፋይናንሳችሁ ላይ ስልጣን አለኝ የሚሉትን ሁሉ ጸጥ የሚያደርግ ድምፅ ዛሬ መጣ። In the mighty name of Jesus. In the mighty name of Jesus. Yes, Holy Spirit, we give you praise. ካላዲያኖ ማሳ ፕሬሌቬኔ። Oh yes, oh yes, oh yes. የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። The Spirit of the Holy Ghost, He is here. አለ በዚህ፣ አለ በዚህ፣ አለ በዚህ መንፈስ ቅዱስ። In the mighty name of Jesus. Hallelujah, hallelujah, hallelujah. Yes, I'm praying in the mighty name of Jesus. በጌታ በኢየሱስ ስም የትኛውም በሕይወታችሁ ላይ ስልጣን አለኝ ያለ ዛሬ ስልጣኑን ተገፈፈ። ዛሬ ስልጣኑን ተገፈፈ። ዛሬ ስልጣኑን ተገፈፈ። እጁን ያነሳ እጁ ተመለሰ። እግሩን ያነሳ በኢየሱስ ስም እግሩ ታሰረ። In the mighty name of Jesus. በጌታ በኢየሱስ ስም take your authority. ወደ ስልጣናችሁ ተመለሳችሁ። ወደ በላይነታችሁ ተመለሳችሁ። ወደ ክብራችሁ ተመለሳችሁ። በጌታ በኢየሱስ ስም የእግዚአብሔር መንፈስ position ኣችሁን ሰጣችሁ። In the mighty name of Jesus. In the mighty name of Jesus. In the mighty name of Jesus. በጌታ በኢየሱስ ስም በሕይወታችሁ ላይ በሽታ ስልጣኔ ነው ያላችሁ ሰዎች I declare and decree
በኢየሱስ ስም ያ በሽታ ተገፈፈ፣ ያ ህመም ተገፈፈ። የትኛውም አይነት sickness በሰውነታችሁ ላይ ያለ በጌታ በኢየሱስ ስም አሁን አዘዋለሁ፣ ተነስቶ ሄደ። In the mighty name of Jesus. አለመሳካት፣ poverty በጌታ በኢየሱስ ክርስቶስ ስምና ስልጣን፣ ኪሳራ፣ ዕዳ፣ ስልጣን አለኝ አለ፣ ቦታ አለኝ አለ፣ authority አለኝ አለ። በጌታ በኢየሱስ ስም ዛሬ ስልጣኑ ተገፈፈ። ድህነትና አለመሳካት ከሕይወታችሁ ላይ ተገፈፈ። ኪሳራና ዕዳ በኢየሱስ ስም ተገፈፈ። In the mighty name of Jesus. In the mighty name of Jesus. I command every demonic oppression. Every demonic oppression. I command you to leave. Leave, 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 leave. I command you to leave in the mighty name of Jesus. I command you to leave. የሰዎችን አእምሮ ልቀቅና ሂድ። ልባቸውን ልቀቅና ሂድ። መንፈሳቸውን ልቀቅና ሂድ። አእምሯቸውን ልቀቅና ሂድ። Position ኣቸውን ልቀቅና ሂድ። In the mighty name of Jesus. ቤታቸውን ልቀቅና ሂድ። አገልግሎታቸውን ልቀቅና ሂድ። ስራቸውን ልቀቅና ሂድ። በጌታ በኢየሱስ ስም ሕይወታቸውን ልቀቅና ሂድ። I command you, I command you, I command you, I command you, leave, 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 leave. I command you to leave right now, right now, right now. In the mighty name of Jesus, I command you to leave. Paladiano masa porra diga lovanoma. Jigabo sapradia. In the mighty name of Jesus, I command you, leave, leave. ሰውነታቸውን ልቀቅ፣ ቤታቸውን ልቀቅ፣ ህይወታቸውን ልቀቅ፣ ስራቸውን ልቀቅና ሂድ፣ ሂድ፣ ሂድ። ኦንላይን ያላችሁ ጸልዩ። In the mighty name of Jesus, the spirit of depression, frustration, fear, ሐዘን፣ ለቅሶ፣ ሞት፣ I command you to leave in the mighty name of Jesus. Leave them. Go, go out in the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም አዝሃለሁ። በጌታ በኢየሱስ ስም አእምሮን አስጨንቀ ያለ go, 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 go in the mighty name of Jesus. Receive authority. አንቺ ሴት ስልጣን ተቀበይ፣ የበላይነትን ተቀበይ፣ ድልሽን ተቀበይ፣ ማስተዋልን ተቀበይ። በጌታ በኢየሱስ ስም ጥበብን ተቀበይ፣ መረዳትን ተቀበይ፣ ብልሃትን ተቀበይ፣ መገለጥን ተቀበይ። Receive it in the mighty name of Jesus. ፓጋዲያኖ ማሶፕሮሎቬኔ። Oh Father, we give you praise in the mighty name of Jesus. አባት ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። In the mighty name of Jesus. ዛሬ የአንድ ሰው ስፍራ ተቀየረ። You are out. ፑራዲያኖ ማሳ ፓላቬና። የዮሴፍ ሕይወት ያን ቀን እንዳበቃ፣ የባርነት እግሮቹ በብረት የዛሉበት ቀን፣ እጆቹ በብረት የዛሉበት ቀን፣ ያ ቀን እንዳበቃ በጌታ በኢየሱስ ስም ዛሬ I pray ዛሬ ለአንድ ሰው የአዲስ ምዕራፍ ህይወት ጅማሬ ይሁን። Receive a new beginning in the mighty name of Jesus. Receive new beginning. Receive new beginning, new beginning in the mighty name of Jesus. Receive a brand new beginning. አዲስ የሆነ ጅማሬ ለዚህ ቤት፣ አዲስ የሆነ ጅማሬ ለህይወታችን፣ አዲስ የሆነ ጅማሬ ለአገልግሎታችን in the mighty name of Jesus. ከዚህ ቀን በኋላ ሹመትህ ጀመረ። ፓላዲያኖ ማሳ ፕራላቬኔ ሜጌሌ ፖራ። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም በቢዝነሱ ዓለም ላይ ተሾማችሁ፣ በአገልግሎት ዓለም ላይ ተሾማችሁ፣ በየትኛውም profession ኣችሁ ላይ በኢየሱስ ስም ሹመት ሆነላችሁ። You are promoted in the mighty name of Jesus. Oh yes, oh yes, oh yes, oh yes. Thank you, Lord. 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 ፓላዲያኖ ማሳ ፕራዲያ። ከዚህ ቀን ጀምሮ ይታዘዝልኛል ብላችሁ ያላሰባችሁት ነገር ሁሉ በጌታ በኢየሱስ ስም ይታዘዝላችኋል። In the mighty name of Jesus. ለብዙ ዘመን resist ያደረጋችሁ፣ አልታዘዝ ያላችሁ በጌታ በኢየሱስ ክርስቶስ ስም ይሄው ታዘዘላችሁ። In the mighty name of Jesus. Father, we give you praise, we give you praise, we give you praise. እጆቻችሁን ዘርጉና መንፈስ ቅዱስ ሆይ I'm ready በሉት። Praise God. Fill me.
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አልበቃኝም፣ አልጠገብኩም። It's not enough. Oh yes, oh yes, let it flow. Overflow ያርግ በሉት መንፈስህ። ዤ ካላዲጋ ኖ ማሳ ፕራላቬና ማካላ ፓራላዲያ። Let it flow. 2 ደቂቃ፣ just 2 minutes. Let it flow, let him flow. ይፍሰስ፣ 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 ይፍሰስ በልባችሁ የጌታ መንፈስ in the mighty name of Jesus. ካላዲያኖ ማሳ ፕራዲያኖ ሞሶ ፖሮሎ ቬኔማያ ፓላቫና ሞራላዲያ ዢ ካላቬኔ ማሶ ፕራዲና ሞሮሎዲያ። ሃሌሉያ። Yes. ዢካላ ቬና ማጋላ ባራላ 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 ባራላ። የሩቅ አይደለህም ካለሁበት። Yes, ኢየሱስ። ዢካላ ቬና ማሳ ፕራላ ባና ማንቶ ፕራላ ቬኔ ሜጌሌ ቦራላዲ ካላዲያኖ ማሶ ፕሮሎ ቬኔ ሜጌሌ ቦራላ ባራላ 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 ዢጋላ ባራላ ባና ማጋላ ባራላ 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 ካዲያና ማሳ ፓራላ ባራላ ባራላ። Yes, ኢየሱስ።
አለሁበት አለ።
Yes, ኢየሱስ።
እስከ ምድር ጫፍ ብሄድ ቀድመህ ትገኛለህ።
ካዲያኖ ማሳ ካሌቫና ማሳ ካላባራላ ባዲያ።
ፍጥረት ባዳብሮ
Yes, ኢየሱስ።
የለህም ትባል ምስክር አልሻም።
Yes, ኢየሱስ።
ስራ ይናገራል። አጠገቤ ነህ ጌታ አጠገቤ።
Yes, ኢየሱስ።
ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት።
Yes, ኢየሱስ።
ሰላም ተሰማኝ በመገኘት። አጠገቤ ነህ ጌታ አጠገቤ። ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት። ሰላም ተሰማኝ በመገኘት። ሁሉ ሰላም ነው። ሁሉ ሰላም ሰላም ነው። ሁሉ ደህና ነው። ሁሉ ደህና ደህና ነው። ውስጤን ስሰማው ሳደምጠው ሁሉ ሰላም ሰላም ነው።
Yes, ኢየሱስ።
ውጪውን አይቶ ልቤ እንዳይሰጋ
እርፍ አለ በሉት።
እርፍ አለ ባንተ ተረጋጋ።
Yes, ኢየሱስ።
ሁሉ ሰላም ነው። ሁሉ ሰላም ሰላም ነው። ሁሉ ደህና ነው።
Yes, ኢየሱስ። Yes.
ሁሉ ደህና ደህና ነው። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት።
Yes, ኢየሱስ።
ሰላም ተሰማኝ በመገኘት።
Thank you, Father.
አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ ይታወቀኛል ሁሌ አብሮነት። ሰላም ተሰማኝ በመገኘት። ሁሉ ደህና ነው።
አባባ ኢየሱስ።
ሁሉ ሰላም ሰላም ነው።
አባባ ኢየሱስ, we give you praise.
ሁሉ ደህና
We give you praise. We give you praise. We give you praise.
ሁሉ ደህና ደህና ነው።
ከኔ ጋር እናውጃለን። መንፈስ ቅዱስ ሆይ በሉ እስቲ፣ አመሰግንሃለሁ በእኔ ውስጥ ስላለህ፣ በእኔ ላይ ስላለህ። በጌታ በኢየሱስ ስም አሁንም ሙላኝ፣ አጥለቅልቀኝ። በጌታ በኢየሱስ ክርስቶስ ስም የኔ ህይወት ከመንፈስ ቅዱስ ሙላት የማይቋረጥ፣ የማይደርቅ፣ የማይነጥፍ ህይወት ስለሆነ አመሰግንሃለሁ። መንፈስ ቅዱስ ሆይ እጠማሃለሁ። Father, we give you praise. በጌታ በኢየሱስ ስም አባቱ አመሰግንሃለሁ። ዛሬ አንድ ሰው እንደገና በመንፈስ ስለተሞላ እናመሰግናለን። Father, we give you praise. እግዚአብሔር ሆይ፣ መንፈስህ አድራሻችንን ሰፈራችንን ስለቀየረው ክብር ላንተ ይሁን። ኦ ሃሌሉያ! ያመነ ሰው ለጌታ ክብር ይስጣ በደንብ። Give him praise. ሃሌሉያ! Praise God. እግዚአብሔር አምላክ የተባረከ ነው። የጌታ መንፈስ በዚህ አለ። አሜን አሜን። Yes, you are a person of authority. አሜን። የስልጣን ሰው ነኝ ማለት አለባችሁ። መንፈስ ቅዱስ በእናንተ ላይ ሲሆን፣ በመንፈስ ስትሞሉ you will be a person of authority in the name of Jesus. ሃሌሉያ። ያሳደድነው ይሰደዳል። አሜን። የጠራነው ደግሞ ይመጣል። ሃሌሉያ። Praise God። አሁን የምንዘራውን እናወጣለን በእግዚአብሔር ፊት ደስ ብሎን። Prepare good seed. ሃሌሉያ። Prepare seed. Offering ኣችሁን አዘጋጁ። ፖስታ የምትፈልጉ፣ አስራታችሁን መስጠት የምትፈልጉ ሰዎች ካላችሁ ፖስታችሁን ጠይቁ፣ ዲያቆናት ያቀብሏችኋል። Prepare good offering. በእግዚአብሔር መንግስት ላይ የምትዘሩትን ዘር አዘጋጁ። ጌታ ይባረክ። ሃሌሉያ። ኦንላይን ሆናችሁ መዝራት ከፈለጋችሁ በቤተ ክርስቲያን የዚህ የፌስቡክ page ኣችን ላይ ወይም ፌስቡካችን ላይ የመጀመሪያ comment ላይ ቤተ ክርስቲያን የባንክ detail አለ። ዩቲዩብ ላይ ከሆነ ያላችሁ ደግሞ description ውስጥ የባንክ detail አለ። ደስ ብሏችሁ መንፈስ ቅዱስ ካሳሰባችሁ በፌስቡክም በዩቲዩብም ያላችሁ ሰዎች መዝራት ትችላላችሁ። መንፈስ ቅዱስ በልባችሁ እንደተናገረና እንዳሳሰባችሁ። Praise God. Prepare your seed. እያዘጋጃችሁ እንጸልያለን። ስጦታችሁን አዘጋጁ። ፖስታ የምትፈልጉ እጃችሁን አሳዩ። ዲያቆናት ፖስታ ያቀብሏችኋል። Praise God. So ጌታ ለሚቀበሉ ሰዎች ጸልያለሁ። ስጦታችንን ከመስጠታችን በፊት እየጸለይን ጌታን መቀበል እፈልጋለሁ፣ ፓስተር ጸልይልኝ፣ ህይወቴን ለጌታ ልስጥ የሚል ሰው ካለ ይህን ጸሎት ከኔ ጋር አብሮ ይጸልያል። ጌታ ኢየሱስ ሆይ፣ ህይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን።